እሺ በቃ ተቀብያለሁ።
አደይ የምርሽን ነው?
አዎ፣ የእስከ ዛሬው ይበቃል።
እርግጠኛ ነሽ አደይ?
ቆይ አደይ፣ እኔስ?
ይቅርታ ኪንጎ፣ እኔ መሆን የምችለው ለአንድ ሰው ነው። ያ ሰው ደግሞ በቃ ዴቭ ነው። ይህንን አይተህ ልትረዳኝ ይገባል። ነው ይሁን።
እሱ ምንም አይሆን አደይ፣ አንቺ አትጨነቂ። ባይሆን ከዴቭ ጋር ጥሩ ግንኙነት እንዲኖራችሁ መጣር አለብሽ።
ዴቭ በጣም ደስተኛ ነው። እንዴት ደስተኛ ይሆናል ብዬ አልጠበቅኩም ነበር።
እንዴት ደስተኛ አይሆንም? አንቺን እያፈቀረሽ እኮ ሀሳብሽን እስክትቀይሪ ድረስ ስንት ጊዜ ጠብቆሽ ነበር።
ፈጣሪ ይመስገን ለልዬ፣ ግን ትንሽ ፈርቻለሁ።
ቆይ ምን የሚያስፈራ ነገር አለ?
ብዙ ነገር ለልዬ፣ ብቻ በጣም ፈርቻለሁ። ሩታ እትዬ፣ የሚመጣው ነገር በጣም አሳስቦኛል።
ምንም አትፍሪ አደይ፣ የሆነ ይሁን። ደግሞ ዴቭ አጠገብሽ እስካለ ድረስ ምንም ነገር አይፈጠርም። እሱ አለልሽ።
እሱማ ልክ ነሽ ለልዬ፣ ግን ትንሽ የሚያስፈራ ነገር አለ።
ምንም የሚያስፈራ ነገር የለም አደይ። ደግሞ ጥያቄ የሚፈጥርብሽ ግር የሚልሽ ነገር ካለ እኔ ማማከር ትችያለሽ። ያው አንቺም ለፍቅር አዲስ ስለሆንሽ ትንሽ ግር ሊልሽ ይችላል። ግን ደግሞ ስትለምጂው ፍቅር በጣም ደስ የሚል ነገር ነው እና ደግሞ ዴቭም የፍቅር ሰው ነው፣ እሱም ይረዳሻል። እኔ አላምንም የለ አይተኛል እንዴ?
እኔማ ስገቢ አይቼሻለሁ። በአንቺ ቤትማ ሸውደሽኛል። ቆይ ማን ነው እንደዚህ አይነት ነገር ደግሞ ያስተማረሽ?
አደይና ኪንጎን እኮ እያወሯቸው ነበር። ግን ደግሞ አንተ ጠብቅሻለሁ ስላልከኝ እንዳትናደድብኝ ብዬ ነው ቶሎ የመጣሁት።
Nice፣ እንኳን አየሁሽ።
ኤላ ደግሞ ይቅርታ ጠየቅኩ አይደል እንዴ?
ይቅርታ ብትጠይቂስ እንደዚህ ይደረጋል?
ኧረ አይደረግም ኤላዬ፣ ግን እኮ እንዳትናደድብኝ ብዬ ነው።
አሁን ትቀጫለሽ። ዝም ብሎ ይቅርታ ብቻ የለም። ታዲያ?
እሺ ምን ልቀጣ?
በይ አሁን እዚች ጋር ሳሚ።
በቃ ይላይ።
አሀ አልበቃሽም አይደለ? ስለዚህ ቆንጆ እራት ትጋብዥኛለሽ።
እሱ ያስማማናል ይላይ።
እና አደይ ጋር ምን አዲስ ነገር አለ?
አደይ እኮ የዴቭን ፍቅር ተቀበለች።
እኔ አላምንም። ለሊ የምርሽን ነው?
አዎ ይላዬ፣ ደስ አይልም?
ዴቭ ደስ ብሎታል በኛ።
እንዴ እና ታዲያ ምን ጥያቄ አለው?
ቆይ ግን እንዴት አልነገረኝም? እንደውም ልደውልለት።
እንዴ ቆይ ለምን እንደምትደውልለት? ደውለህ ምን ልትለው ነው? አትደውልለትም።
ለምን?
በቃ አትደውልለትም። እንዳላወቀውና እስኪነግርህ ጠብቅ።
እንደዛ ይሻላል።
አዎ እንደዛ ነው የሚሻለው። ሲነግርህ ታወራዋለህ። እንደሞ በኋላ ማናገር ልትል ነው።
ሰላም ጤና ይስጥልኝ። እንዴት ናችሁልኝ? ውድ የአደይ ድራማ የአደይ ሰራተኛው ድራማ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁልን? እንግዲህ በምጥ በምጥ እንበለው የዴቭን ፍቅር አልቀበልም ብላ አደይ ምንድን ነው አደይ የዴቭን ፍቅር ከምትቀበለው ግመል በመርፌ ቀዳዳ ብታልፍ ይቀላል። የምሬ ነው የምላችሁ። ይህን ሁሉ ዘመን እንግዲህ ክፍል 130 ምናምን 34 ሁሉ በእሷ ፍቅር ሲቃጠል ስትለመን ስትለመን ኑራ እንግዲህ አደይ ፍቅሩን ተቀብለዋለች። በጣም ደስ ይላል ማለት ነው። አደይ በጣም አርቆ ሀሳቢና በጣም ብልሃተኛ ሴት ናት። በነገራችን ላይ አይታችኋት ከሆነ በእሷ ደስታ በእሷ ደስ መሰኘት ሌሎች ሰዎች እንዲጎዱ አትፈልግም። እና እንግዲህ ነገሩ እንደምታውቁት ኪንጎም እሷን ይወዳታል። ኪንጎ መሰለኝ ስሙ ከተሳሳትኩኝ፣ በጣም ነው የሚወዳት ከበፊት ጀምሮ ማለት ነው። እና እንግዲህ እሷ ደግሞ አትወደውም፣ እሱ ይወዳታል። ብዙ መከራና አሳልፏል በእሷ ምክንያት ማለት ነው። እና በመጨረሻ አደይ የዴቭን ፍቅር ትቀበለዋለች። እና በዚህም ተከትሎ ኪንጎ ራሱን ያጠፋል ማለት ነው። አደይ በጣም ስትፈራ የነበረው ነገር በእኛ ደስታና በእኛ ስኬት ሌሎች ሰዎች እንዳይጎዱና እንደዚህ የሌላ ሰው ሀዘን ምንጭ እንዳንሆን እውነት ጠንቃቃ ሰው ማለት እንደዚህ ነው። ስለ ራሱ ደስታ ሲያስብ ስለ ሌሎች ደግሞ በእኛ ምክንያት እነዛ ሰዎች ህይወት ላይ ተጽዕኖ ያመጣል፣ የነዛ ሰዎችን ህይወት ያበላሻል የእኛ ደስታ ብሎ አርቆ ማሰብ ማለት ነው። ዴቭ ግን ከብዙ አመት ከልፋት በኋላ በመከራ የተገኘ የፍቅር ጥያቄ እሺ መባል ስለሆነ ምንም ነገር ማዳመጥ አይፈልግም። እሷ ግን በዚህ ደስታ ውስጥ ሆና ራሱ ሰዎችን ታስባለች፣ ስለ ሰዎችን ታስቀድማለች። እና እንደዚህ አይነት ሰው ምድራችን ላይ ቢኖር ያው ይኖራሉ አልፎ አልፎ ብዙ ባይባልም እና ከራሳቸው ይልቅ ሰዎችን የሚያስቀድሙ ስለ ራሳቸው ደስታ ሲያስቡ ሰዎችን የሚጎዳ ከሆነ ሰዎችን የማይጠቅም ከሆነ ይጠነቀቃሉ። ልክ እንደ አደይ አይነቶቹ ማለት ነው። እና እንግዲህ ዴቭ ግን ይሄ ነገር አልታየውም። እኔና አንቺ ደስተኛ ከሆነ ምንድን ነው እኛ ከሞትነ ሰርዶ አይብቀል አለች አህያ ይባላል። ልክ እኛ ሰላም ከሆን በቃ አይነት ነውና ምክንያቱም እሱም ያስጠጋ ሴት ነበረች። ፍቅርን እሷን አስቀናለሁ ብሎ ማለት ነው። አደይን ፍቅርን ፍቅር ፍቅር ሲጫወት ነበረ ከፍቅር ጋራ። ኪንጎ ግን ከዚህ ሁሉ በፊት በፊት ነው የሚወዳት። ምናልባት ዴቭም ሳይመጣ ይመስለኛል። ግን ደግሞ ህልዋቸው ወይም ደግሞ አብረው የመሆን እንትን የለም። እሷ ካልወደደችው አንድ ሰው ወዶ ምንም ማድረግ አይቻለው። እና እንግዲህ የዴቭን ፍቅር እንደተቀበለችው ሲያቅ ራሱን ያጠፋል። በአይኔ ነው ያየሁት፣ ራሱን አጥፍቷል። እኔ ግን ማፍቀሩ ጥሩ ነው፣ ዋጋ መክፈሉ ግን እውነት ለሰው ፍቅር ተብሎ ለዚህ ደግሞ በነገራችን ላይ የዘመኑ ፍቅር ያልቃል። የሆነ ሰዓት አንተ ትብስ አንቺ ትብሽ ተባብለው፣ አንቺ ብስብስ አንተ ብስብስ ተባብለው እንደሚለያዩ እያየን ለሰው እንዴት ለሴት ወይ ለወንድ ብሎ ለፍቅር ብሎ ራሱን ካጠፋ ያ ሰው የራሱ ድክመት ነው ማለት ነው። ምንም እኔ sense አይሰጠኝም። ለፍቅር ብለው ራሳቸውን የሚያጠፉ ሰዎች ለፍቅር ብላችሁ ዋጋ ክፈሉ። ምድር ላይ ስትኖሩ ፍቅራችሁን ለማዳን ዋጋ ክፈሉ። የእናንተ ለሚሆን ነገር ታዲያ የእናንተ ለማይሆን ነገር ግን ልክ እንደ ኪንጎ ዋጋ እንዳትከፍሉ። አሁን እሱ ራሱን አጠፋ። ምንድን ነው ምኑ ነው አሁን ደስ የሚለውና ያደረግከው ነገር በጣም ትክክል አይደለም። ራስህን ማጥፋትህ ምንም የምጠቅመው የምትፈይደው ነገር የለም። ጎበዝ የሚያስብልም አይደለም። እና እንግዲህ አደይ እንደፈራችው የእነሱ ደስታ የሌሎች ሰዎች ሀዘን ሊሆን ነው ማለት ነው። በጣም ያሳዝናል። እዚህ ድራማ ላይ በጣም የምወዳት ደግሞ ሊሊ ናት። ለልዬ የምር ግን አይታችኋታል። በጣም ጥበበኛ ሴት ናት። እንዴት ትዳሯን እንዴት ፍቅሯን ማቆየት እንዳለባት፣ እንዴት ባሏን ማረጋጋት እንዳለባት ማለት የምር ድራማ ራሱ አይመስለኝም የምትሰራው ማለት ነው። ከባሏ ጋር ያላት ከፍቅረኛዋ ጋር ያላት ግንኙነት ማለት ነው። እንዴት እንደምትጠብቀው እንዴት እንደምትንከባከበው በጣም ብልሃተኛ ሴት ናት። እና አደይ ከእሷ ጋር ስለምትውልም ነው። እና እኔ በጣም ነው ለሊን እዛ ድራማ ላይ የምወዳት አይገልጸውም። የምሬ ነው የምላችሁ እኮ እሱ ቢናደድ እንዴት እንደምታባብላ እንዴት እንደምታረጋጋው፣ እሱ ቢሳሳት እንዴት ትክክል እንዳልሆነ እንደምትነግረው። አሁን እሱ ዴቫ ጋር ደውዬ በቃ ፍቅራቸውን እንኳን ደስ አላችሁ ልበላቸው ይላታል። እሷ አደይ ነግራት ስለነገረችው ማለት ነው። እና እሷ ምንድን ያለችው አይ ጥሩ አይደለም፣ ያስባችሁታል፣ እንደዛ አይደለም የሚደረገው፣ እሱ ራሱ በሚነግር ጊዜ እንኳን ደስ አለ ትለዋለህ ብላ ጥበቧን ስትጠቀም እናያታለን። እና እንደዚች አይነት ሴት ሚስት ይስጣችሁ ለሁላችሁም። እርግጠኛ ነኝ ብዙዎቻችሁ ትወዷታላችሁ። እንደው የኔ ወደፊት ሚስቴ በቃ ልክ እንደዚች ሴት ሁኝልኝ፣ ይህን ድራማ እያየሽ ነው ወይ ማለታችሁ አይቀርም። እና ለልዬ በጣም ነው የምወዳት፣ የምሬ ነው የምላችሁ። እንደውም አደይ የዴቭን ፍቅር አልቀበልም ብላ በጣም ስለተንዛዛ እኔ ማየት ሁሉ ትቼ ነበር፣ የፍቅርም ክፋት ስለበዛ ማለት ነው። እዛ ድራማ ላይ የፍቅር እናት በጣም ደስ ትላለች፣ በጣም ምርጥ የሰው ናት። ከዛ ቀጥሎ ደግሞ አደይ ግን ትንሽ አበዛችሁ። እንደው በዚህ መጠን ለፍቅር ልጅ እኮ ተሰቃየ፣ ልጅ እኮ ጠቆረ፣ ከሳ ባንቺ ፍቅር የተነሳ። እና ሁለት እንግዲህ አንድ ሰው ብቻ አይደለም በነገራችን ላይ ባርኮትም እንደዛው ሶስት ወንድ ነው እንግዲህ ልጅቷን የወደዳት። ልጅቷ አንድ ናት፣ ሶስት ወንድ ግን አፍቅሯታል። ያው እንግዲህ ልቧ ውስጥ ያለው ዴቫ ሆኗል ማለት ነው። እኔ በጣም ደስ ብሎኛል፣ ምክንያቱም በጣም ነው የለመናት፣ በጣም ነው የተንከራተተው እግሯ ስር። እሷ ደግሞ በነገሮች እንትን በመሽኮርመም ነው በመግደርደርም ደግሞ የራሷ የሆነም ችግር ስላላት ዋጋ ከፍለዋል ማለት ነው። ስለዚህ ይህ ፍቅር በቀላሉ ማንም ሰው የሚንደው አይደለም። ለምን ዋጋ የተከፈለለት ነገር ስሩ መሰረቱ የጠበቀ ነው። ዝም ለብ ለብ የሆነ አይደለም ማለት ነውና አደይ ትንሽ እንትን ትላለች እንጂ ደስ ትላለች፣ እሷን ጎበዝ ናት። ግን ለልዬን ግን እኔ ለልዬን ወድጃት ልሞት ነው። አይታችኋታል። ግን ሁለ ነገሯ እዛ ድራማ ላይ ተግባሯ፣ ንግግሯ፣ ድርጊቷ ሁሉ የሆነ ድራማ ራሱ አይመስልም። እውነተኛ life ላይ የምትኖረው ነው የሚመስለው እና ኤላ በጣም እድለኛ ነው እንደዛች አይነት ሴት ስላገኘ ማለት ነው። ስላችሁ አሁን አደይ ምን አይነት ሴት መሰለቻችሁ? ትደናበራለች። ለምትጠየቀውን ጥያቄ ትክክል አትመልስም። ያችኛዋ ግን የምትነግረው ልክ ልኳን ትክክለኛ የሆነውን ነገር ሁሉ ነው የምትናገረው እንጂ shame ወይም ደግሞ ይሉንታ ይዟት እውነትን ዝም ይዛ ዝም የምትል አይደለችም። የሆነውን ሆነ ነው፣ ያልሆነውን አልሆነም ነው። በዚህ በጣም ይለያያሉ። እኔ እዛች ላይ የምወድላት ነገር እና እንግዲህ አደይ ሰራተኛዋ፣ የቤት ሰራተኛዋ ድራማ በመጨረሻም የዴቫን ፍቅር በመቀበል ድራማው እያማረ መጥቷል ማለት ነው። በሌላ በኩል ደግሞ የእህቷን ልጅ የገደለችባት ለካ እኔ ሮማን የእሷ እህት የአደይ እህት እንደሆነች አላቅም ነበረ። ለካ እህቷ ናት። እና እንግዲህ ሮማን ደግሞ የአሾ ፍቅረኛ ናት። ልጅ እርጉዝ ነበረች።
እና በመጨረሻ ቤዛ ልጇን ትገልባታለች። እሱ ግን ይህን ስም ደጋግሞ ይሰማዋል። በመልክ ስላላያት አያውቃትም። እሷ ቤዛ እንደሆነች ያደረገችው ቢያውቅም በመልክ ስለማያውቃት ዛሬ ግን ቤት ውስጥ ለአጋጣሚ ሮማን ትመጣና ታያታለች ማለት ነው። እዛ ቤት ቤዛን ቤቱ ድብልቅልቁ ይወጣል። እናትየዋም እንግዲህ ትሰማና ትመጣለች ማለት ነው። አሹም እንግዲህ ልጁን የገደለችበት ሴትን ሲያገኛት በያዘው ዱላ ቀጥቅጦ እንዳይጥ ማለት ነው አላስተረፋትም። እናትየዋ በሆነው ነገር ደንግጣለች። እና ማወቃ ጥሩ ነው የቤዛን ማንነት የቤዛን መጥፎነት ከዛ ቤት መንቅራ ታወጣላቸዋለች ብዬ አስባለሁ። እኔ ግን በጣም ደስ ብሎኛል። ለአደይ ደስ ብሎኛል ማለት በተለይ ለዴባ ከአደይ እኔ የዴባ ደጋፊ ነኝ። በነገራችን ላይ አደይ ትንሽ ደረቅ ስለሆነችና ስለማትረዳው እኔ ከዴባ ጎን ነበር እስከ ዛሬ። በጣም በዛ። እዛ ጋም ያኛው ይሰቃያል፣ እዚህ ጋም ይሄኛው ይሰቃያል። ለአንዱ አንዱን እንኳ እሺ ብላ በፍቅር አትኖርም ወይ ብዬ በጣም እናደድባት ነበርና ዛሬ ልብ ማን ያው ከለሊ ጋር ስለዋለች ነው። ለሊ እንግዲህ መክራ መክራ ነፍስ ዘርታባታለች ማለት ነው። አደይ ጎበዝ በርች፣ ወደፊት ማለት ነው። መበርታት አለብሽ። በጣም ብዙ ዋጋ ከፍለሻል። ዴቫም ደግሞ ስለተሳካልህ ምኞትህ እኛ በጣም ደስ ብሎናል ማለት ነው። እና የኔ ተወዳጆች የኔ ቤተሰቦች እዚህ ድራማ ላይ በጣም የምትወዱት በትወናው ማንን ነው? Comment ላይ ያስቀምጡልኝ። አደይን ደግሞ እንኳን ደስ አለሽ። በተለይ ደግሞ ዴቫን፣ አደይ እንኳን ተለማኝ ተጠያቂ ናት። ዴቫን እንደዛ ተማጽኖ ተማጽኖ የንፎቅቅ ሂዶ ነው ያገኛት፣ በቀላሉ አይደለም። እና እንኳን ደስ አለ በሉት። እና የኔ ቤተሰቦች ይህን ቪዲዮ ደግሞ ስትጀምሩ በ like፣ ከወደዳችሁት ደግሞ share ና subscribe አድርጉ። አዲስ ከሆናችሁ ለቤቴ እኔ ወዳችኋለሁኝ። በሌላ ቪዲዮ ደግሞ በሚያምር በቆንጆ ቪዲዮ እንገናኛለን። እስከዛው ግን ቸር እንቆይ። መልካም ጊዜ። Bye bye።